ፕሮግራሞቻችን ሞቅ እንዳሉ እንደቀጠሉ ነው የሚገኙት። ፈረንጁ ፈረንጁ ብዬ አልጨረስኩም እኮ፣ ምን ላይ
አልጨረስሽም። ሙዚቀኛ ነው፣ የፈረንሳይ ቫዮሊን የሚጫወት ሙዚቀኛ ነው።
አንቺ ደግሞ ቫዮሊኑ በሌለበት ሁኔታ በድምፅና ነይ።
ከኦፔራ ጋር ሁሌ ስለምታበረታችኝ አመሰግናለሁ። ዘወትር ደግሞ በሀገራችን የሚኖሩ በርካታ የውጭ ሀገር ዜጎች እንዴት ይኖራሉ እያለ ያሳየናል በፈረንጁ ጎረቤት።
ዛሬ ግን ቫዮሊን ተጫዋች ነው እንግዲህ። መቅዲ ያው በትንሹ አሳይታለች፣ እሱ ደግሞ በብዙ ያሳየናል ብዬ አስባለሁ። ፈረንጅ ጎረቤት።
Bonjour, my name is Benjamin Annette.
Bonjour፣ ቤንጃሚን አኔት እባላለሁ። ወይም ደግሞ በፈረንሳይኛ ባንዥማይን፣ በአማርኛ ቢንያም እንደማለት ነው። ፈረንሳዊ ነኝ። ተወልጄ ያደግኩት በፈረንሳይ ሊዮን አቅራቢያ ነው። አዲስ አበባ 2 ዓመት ያህል ኖሬያለሁ። ሙያዬ ደግሞ አስተማሪ ነው። የፈረንሳይኛ አስተማሪ ለ10 ዓመት ያክል አስተምሬያለሁ። የትርፍ ጊዜ ማሳለፊያዎቼ ደግሞ ሙዚቃ ወይም ጃዝ፣ ቫዮሊን፣ የእግር ጉዞ የመሳሰሉት ያዝናኑኛል። ኢትዮጵያ ውስጥ መሆኔን በጣም እወደዋለሁ። ምክንያቱም የተለየ አውድ አለው። ፈታኝ ቢሆንም ግን አስደሳች ነው። ኢትዮጵያውያንም በራሳቸው መንገድ ተግባቢና በቀላሉ መግባባት የሚችሉ ሆነው አግኝቻቸዋለሁ። በአዲስ አበባ ብዙ ቦታዎች ላይ ጃዝ የመጫወት እድል ነበረኝ። ምክንያቱም ጃዝ መቻሌን ስለወደዱት ከተለያዩ ሙዚቀኞች ጋር የመጫወት እድሉን ፈጥሮልኛል። አብሬያቸው ከተጫወትኩት መካከል አንዳንዶቹ በሀገር ውስጥ ወይም በውጭ የምናውቃቸው ታዋቂዎች ናቸው። ነገር ግን ይሄን ለመረዳት አንድ ዓመት ያህል ፈጅቶብኛል። እናም ሁላችንም እንደዚህ ባለ ቀለል ባለ ሙዚቃ የመጫወት እድል መቀራረባችን በጣም ይገርመኛል።
Hey! Bonjour, Mon frère.
Hey. Bonjour, Zik.
How are you?
How are you?
I'm very good. I was actually looking for you, and I'm assuming that you're actually going out, right?
Yep.
Wow, it's amazing. How are you?
I'm good. How about you?
I mean, I'm very good. You're carrying a big sack. What is it?
It's a violin.
Oh, it's your violin. I think. Where were you heading to?
I was going to Villa Verde Beach.
እሺ ቤን፣ አዲስ አበባ ለመጀመሪያ ጊዜ ስትመጣ የነበረው ስሜት ምን ነበረ?
I was thinking
በጣም ጓጉቼ ፈርቼም ነበር። ምንድን ነው ያደረግኩት እያልኩ ራሴንም እጠይቅ ነበር። ምክንያቱም ይሄ ትልቅ ለውጥ ነበር። ይህ ጉዞ የመጀመሪያ ባይሆንም የኖርኩት ውስን አገሮች ነው። የመጣሁት ከፈረንሳይ ነው። ከዛም ደግሞ ለፍቅር ወደ ኔዘርላንድ ሄድኩ። በነገር ላይ በኋላ ስለዚህ ነገር እነግርሃለሁ። ከዛም ብቻዬን ወደ ታይላንድ ተዘዋወርኩ። ለ5 ዓመታት ያህልም እዛ ቆይቻለሁ። በዚሁ አጋጣሚም ታይላንድኛ ለመማር ችያለሁ። ከዚህም በተጨማሪ ሌላ ጊዜ ወደ ታይላንድ በመመለስ ቋንቋውን የመማር እቅድም አለኝ። ሌላው ወደ ግብጽም የሄድኩበት አጋጣሚ ነበር። በዚህም ለ2 ዓመታት ያክል ቆይቻለሁ። እንዲሁም ደግሞ በኮሮና ጊዜ ኦስትሪያ ላይ ነበርኩ። ለ4 ዓመታትም በዛ መቆየት ችያለሁ። በእርግጥ በጣም ጥሩ ጊዜ አልነበረም። ቬናም በነበርኩበት ጊዜ አስተማሪ ነበርኩ። በእነዚህ ሁሉ ጊዜያት በሚያሳዝን ሁኔታ ሁለት አደጋዎች ገጥመውኛል። ከአደጋዎቹ አንዱ የሚገርም ነገር አንድ ሰው ጉልበቴን እስከ አጥንቴ ድረስ ወግቶኝ ነበር። በዛም ጊዜ በጣም ተጎድቼ ነበር፣ መራመድም አልቻልኩም። ከዚያም ወደ ሆስፒታል ሄድኩ። በዚህ ወቅት እንዲያውም ለማስተማር ተቸግሬ ነበር፣ ምክንያቱም መሄድ ስለማልችል። ከዚያም ደግሞ በቬና ሆስፒታል የነበርኩበት አጋጣሚ አንዱ ነው። እጄን የተጎዳሁበት አጋጣሚ ነው። በእርግጥ ዶክተሩ ዋሽቶኝ ነበር፣ ነገር ግን እንደ ቫዮሊን ተጫዋች በጣም ከባድ ነበር። በዚህ ምክንያት እጄን ለአንድ ዓመት ያህል መጠቀም አልቻልኩም። ሌላው ደግሞ በኮሮና ጊዜ ስራ አልነበረኝም። በአጠቃላይ ለ3 ዓመታት በእግር አልተራመድኩም። ነገር ግን እንደገና ቫዮሊን መጫወት የጀመርኩበት እድል ተፈጠረ። በቬናም እየተጫወትኩ ነበር። ከዚያም ደግሞ እንደገና ወደምወደው ሙያዬ ተመለስኩ፣ ወደ ማስተማር ማለቴ ነው። ምክንያቱም የፈረንሳይኛ አስተማሪ ነኝና በዚህም ደግሞ መሳተፉን ፈልገው ነበር። ሌላው በመጫወት ብቻ መወሰን አልፈለግኩም ነበር። የሚበልጥብኝን ትልቅ ነገር ማድረግም እቅድ ነበረኝ። ከዛም ሻንጣዬን ይዤ እንደገና ለመጓዝ ፈለግኩ። በዚህም ምክንያት አፍሪካን አገኘሁ። ሌላው በተለያዩ ሀገሮች በምትኖርበት ጊዜ የተለያዩ ችግሮች ሊገጥሙ ይችላሉ። ምክንያቱም የተለየ የህይወት ዘይቤ ውስጥ ትኖራለህ። ይህንን ደግሞ እንዳለ መገንዘብ አለብህ። ምላሾቹ፣ ባህሉ፣ ቋንቋውና ድባቡን ልክ እንደመጣህ መቀየር አለብህ። እዚህ ደግሞ ሰዎች በተረጋጋና በትህትና ነው የሚያወሩህ።
በታይላንድም ተመሳሳይ ነው። እናንተ ሀገር በጣም ማህበራዊ አስተሳሰብ አለ። ስለ መልካም ስም፣ ስለ መልካም ሰዎች ስለሚያስቡና ስለሚናገሩት ነገር ጠንካራ ማህበራዊ ጫና አለባቸው። አንዳንድ ሰዎች ይህ የተመካ ነው ይላሉ። ነገር ግን በእኔ ልምድ ሰዎች የበለጠ ራሳቸውን የጠበቁና በጣም ተግባቢ ወይም በተመሳሳይ ጊዜ እንዲሁም አይን አፋርነትም አለባቸው ብዬ አስባለሁ።
Very friendly and approachable, while being distant at the same time. Some kind of maybe timidity or
በነገራችን ላይ ቤን፣ ከሚገባው በላይ እኔ ሳልጠይቅህ ብዙ ጥያቄዎችን እየመለስክ ነበር እና በጣም ተመስጬ ነው እያዳመጥኩ ያለሁት። እዚህ አዲስ አበባ እንደመጣህ እንዴት ነበረ ስትግባባ የነበረው?
My whole first encounter, I don't remember, to be honest.
እውነት ለመናገር ለመጀመሪያ ጊዜ ያጋጠመኝን አላስታውሰውም። ነገር ግን በኩባንያዬ በመሄዴ እድለኛ ነኝ። ምክንያቱም አንድ አሜሪካዊ ሹፌር እንዳለኝ አንድ ሀገር ስትሄድ እኔ እንደማስበው ለመጀመሪያ ጊዜ ማድረግ ያለብህ ዝም ማለት፣ ማዳመጥና መመልከት ነው ብሎኛል። ምክንያቱም በሕይወቴ ሁሉ ብዙ ፉባዎችን አድርጌያለሁ። እናም ለመዋሃድና ለመግባባት የተቻለኝን ሁሉ ለማድረግ ሞክራለሁ። በእርግጥ ያ ሁል ጊዜ ቀላል ነው ማለት አይደለም።
It's not always easy, of course.
በዚህ ቆይታ ውስጥ በጣም ለመላመድ ያስቸገረህ ነገር ምን ነበረ?
My toughest experience was not very Ethiopian.
የእኔ ከባድ ፈተና ኢትዮጵያ አልነበረችም። ምናልባት ስራዬ ነበር ማለት ትችላለህ። ውህደቱ በደንብ አልሰራም። ብዙ ወሬዎችና እንደዚሁም ጥሩ የሀሳብ ለውጥ አልነበረም። ይህ ሰዎች እርስ በርስ እንዲግባቡ አይፈቅድልህም። በእውነቱ በጣም ያማል። ጥሩ ተሞክሮም አይደለም። እኔ ግን ከዚህ ተምሬያለሁ። ስለዚህ በቀረኝ ጉልበት ሁሉ ከአዲስ አበባ ሰዎች ጋር እገናኛለሁ። ብዙ ጊዜ ጥሩ ጊዜዎችንም ለማሳለፍ ሞክራለሁ። ምዕራባውያን ካሉ ወገኖች ይልቅ እዚህ ያሉ ሰዎችን ለማነጋገርና ለመግባባት ቀላል ሆኖ አግኝቸዋለሁ። ልክ የእንኳን ደህና መጣህ አይነት ስሜት እንዲሰማ ያደርጋሉ። ጓደኝነት ይጀምራሉ፣ ወይንም ደግሞ ቢያንስ ጥሩ ማህበራዊ ግንኙነት እንዲኖርህ ያግዙሃል። በአዲስ አበባ ሌላ ከገጠመኝ ነገር ትልቁ ነገር የሚሆነው በአዲስ አበባ እንደደረስኩ የምግብ መመረዝ ገጥሞኝ ነበር። አሁንም እያጋጠመኝ ያለ ነገር ነው። ዋና የገጠመኝ ችግር ብዬ የማስበው ይህንን ነው።
That's the main issue.
አውስትሪያ እያለህ አዲስ አበባ ከመምጣትህ በፊት ኢትዮጵያ ውስጥ ለማየት በጣም የጓጓኸው ነገር ምን ነበረ?
There wasn't something specific.
ሌላ የተለየ ነገር አልነበረም። አፍሪካ ውስጥ ሆኜ የምኖርበትን ሀገር ለማወቅ ፈልጌ ነበር። ምክንያቱም ጭፍን ነገር ይዤ መምጣት አልፈለግኩም። ለመጀመሪያ ጊዜ ስትጓዝ ምን ሊሆን ይችላል፣ ምን ላገኝ እችላለሁ ብለህ የምታስበው ይኖራል አይደል? ልክ እንደዛ የሆነ ጊዜ ቃለ ምልልስ እንዳደረግኩት ለምን ኢትዮጵያን መረጥክ ብለው የጠየቁኝ ሰዎች ነበሩ። እኔም መልሴ ይመስለኛል አላውቅም፣ በእርግጥ መሞከር እፈልጋለሁ አልኩኝ። ምክንያቱም ክፍት አእምሮ ይዤ ነው የመጣሁት። አጀንዳ ወይም ደግሞ የተለየ ነገር ለማግኘት አይደለም። እኔ ምልክ እዚህ ምናልባት ወደ ካፌ እየሄድን ንግግራችን መቀጠል ብንችልስ?
And we can continue our questions. I don't want to talk too much on the streets, you know?
Yes, let's go, let's go.
ይቅርታ፣ ላቴ እፈልጋለሁ። ሁለት ወይ አምቦ እባክሽ።
ቤን፣ አሁን የምታወራው አማርኛ ወይም የተወሰነው አማርኛ ለመልመድ ምን ያህል ጊዜ ነው የፈጀብህ?
Well, the thing is, I never knew how long I would stay in Ethiopia.
ለነገሩ ኢትዮጵያ ውስጥ ለምን ያህል ጊዜ እንደምቆይ አላውቅም ነበር። አብዛኛውን ጊዜ ግን ወደ አንድ ሀገር ስመጣ ቋንቋውን እማራለሁ። ታይላንድኛን፣ ፈረንሳይኛን ተምሬ ደችኛን ረስቻለሁ። እናም ጀርመንኛ፣ የግብፅ አረብኛን ግን በሆነ ምክንያት ብዙም አልተማርኩም። እዚህ ግን ለምን ያህል ጊዜ እንደምቆይ አላውቅም። ብዙ ጥረት አላደረግኩም። ነገር ግን መማር እወዳለሁ፣ ምክንያቱም የቋንቋ መምህር ነኝ። ከዚያ በተጨማሪ ደግሞ የቃላት ዝርዝር ላይ ሰዋሰዋዊ እውቀቴን እገነባለሁ ማለት ነው።
I build on that chunk of vocabulary.
ቅድም ጠቅሰው ነበረ፣ እንደው አለፍ አድርገህ ነው የጠቀስከው። በኔዘርላንድ የሆነች የፍቅር ህይወት እንደነበረች ሰምቻለሁ እና እንደው ካልደበረ ጠቀስ አድርገህ ብትነግረኝ ደስ ይላል።
My love story.
የተዋወቅነው ለመጀመሪያ ጊዜ ወደ ውጭ ሀገር በሄድኩበት ወቅት ማሌዥያ እያለሁ ነው። በአንድ ደሴት ላይ ተገናኘን። በጣም አስቂኝና ትንሽ ረዘም ያለ ቢሆንም ግን ደስ የሚል ታሪክ ነው። እናም በዛ ደሴት እያለሁ በጣም እጅ አጥሮኝ ነበርና ማረፊያ ክፍል እንኳን ማግኘት አልቻልኩም ነበር። ቫዮሊን ይዣለሁ። መጣሁና በደሴቱ ትልቅ ሆቴል አጠገብ መድረክ ነበር። ስራ እየፈለግኩ ነው ወይም የቫዮሊን ተጫዋች ትፈልጋላችሁ ብዬ ጠየቅኳቸው። እነሱም መጫወት ትችላለህ፣ ነገር ግን አንከፍልም የሚል ምላሽ ሰጡኝ። ቢያንስ ምግብ ወይም ደግሞ ክፍል አመቻቹልኝ የሚል ጥያቄ አቀረብኩ። ይህንንም አልተቀበሉኝም። ከዛም የሚጠጣስ የሚል ጥያቄም አቀረብኩ። ሁሉም መልሳቸው አይሆንም ነበር። ከዚያም በጣም ተናደድኩ። የማወራልህ እንግዲህ ከ15 ዓመት በፊት የነበረ ታሪክ ነው። ከዚያ በኋላ ግን ሰዎች ወደሚጫወቱበት መድረክ ወጣሁ። ከዚያም ቫዮሊኔን አወጣውና ሙዚቃ መጫወት ጀመርኩ። ሰዎችም አጨበጨቡልኝ። የሚገርመው ነገር ግን ቦርሳዬን ዘጋውና ከዛም በኋላ በንዴት ጥዬ ወጣሁ። በዚህ ሰዓት ከኋላዬ "ሚስተር፣ ሚስተር" የሚል ድምፅ ሰማሁ። "ምን ፈለግክ?" አልኩና ዞር ብዬ ተመለከትኩት። አስተዳዳሪው እርስዎን ማናገር ይፈልጋል አለኝ። ምክንያቱም እዚህ ቆይተህ መጫወት ትችላለህ አለኝ። ትከፍለኛለህ የሚል ጥያቄ አነሳሁ። አይ ካለኝ በኋላ ምናልባት ግን ክፍል ልናመቻችልህ እንችላለን የሚል ምላሽ ሰጠኝ። ከዚያ በኋላ ግን ያልተገደበ ምግብ፣ መጠጥና በሆቴሉም የቀረቡ ሁሉም እንቅስቃሴዎችን ማግኘት ቻልኩ። በጣም ወደድኩት። በእውነቱ እኔም በዛ ልቆይበት የቻልኩት ምክንያት ሚሊዮነር የሆነው ባለቤቱ ከዛ ቀን በፊት በነበረው ምሽት አንድ ቫዮሊን ተጫዋች ጋር እንደሚገናኝ ህልም አይቶ ነበር። ቫዮሊን ተጫዋቹም እኔ ነበርኩ። ከዛም ለ15 ቀናት ቆየውና መመለስ ነበረብኝ። ምክንያቱም የመመለሻ የበረራ ትኬቴ ደርሶ ነበር። ከዚያም ይህንን ስላቸው አንድ ሰው የፈለግከውን ያህል ጊዜ መቆየት ትችላለህ፣ የአውሮፕላን ትኬቱንም ልንገዛልህ እንችላለን አለኝ። ልተማመንብህ እችላለሁ፣ ነገር ግን ወደ ትምህርት መመለስ አለብኝ አልኩት። ምክንያቱም በዛን ጊዜ የድህረ ምረቃ ትምህርቴን እየተማርኩ ነበር። በዚህ ወቅት ከጥቂት ሰዓታት በኋላ አንዲት ሆላንዳዊት ልጅ ተዋወቅኩ። እሷም እንደኔ ተጋብዛ ነበር። አብረንም በነፃ ምግብ እንበላ ነበር፣ እንጠጣ ነበር። ሁሉ ነገር በዛ ውስጥ ማግኘት እንችል ነበር። በዚህ ሁኔታ ላይ ለ2 ዓመታት ያክል ቆየን። በመጨረሻ ግን ወደ ኔዘርላንድ ተመለስኩ። በሚያሳዝን ሁኔታ በዚህ ምክንያት ግንኙነታችን መቀጠል አልቻለም። በሰዓቱ ደግሞ እንግሊዘኛ በደንብ መናገር አልጀመርኩም ነበር። ምክንያቱም ፈረንሳዮች ብዙ ጊዜ እንግሊዘኛ መናገር አይፈልጉም ይላሉ። ነገር ግን ከእንግሊዘኛ ጋር ብዙ ስላልተገናኘን ነው። ስለዚህ ለመጀመሪያ ጊዜ እንግሊዘኛ የሰማሁት ወደ እንግሊዝ ሀገር በሄድኩበት አጋጣሚ ነው። ከዛ በፊት ከመምህራኖቼ የተወሰኑ ነገሮችን ሰማ ነበር፣ ነገር ግን በትክክል አልረዳቸውም። ዋናው ነገር ልል የፈለግኩት እንግሊዘኛ ቋንቋ የተማርኩት በፍቅር ግንኙነቴ ምክንያት ነው ለማለት ነው።
So that's how I learned English through my romantic relationship.
ወደ ሙዚቃው ህይወትህ እንምጣና ሙዚቃ ከመቼ ጀምሮ ነው የጀመርከው? በልጅነት ነው? እንዴት ነውስ ወደ ስራ የገባኸው?
I started music when I was very, very young.
ኦ፣ ሙዚቃ የጀመርኩት ገና በልጅነቴ ነበር። የመጀመሪያ ልምዴ ጥሩ አልነበረም። ምናልባት 5 ወይም 6 ዓመቴ ላይ እያለሁ ነበር። በዚህ ወቅት ወላጆቼ በአንድ ክፍል ውስጥ ከሌሎች ሰዎች ልጆችና ወላጆች ጋር አብረው አስቀምጠውኝ ነበር። በዛ ክፍል ውስጥ ለምን እንደተገኘሁ ግን አላውቅም ነበር። ይህ የመጀመሪያ ልምዴ ነው። ከዛም ለመጀመሪያ ጊዜ ቫዮሊን መጫወት ጀመርኩ። ልክ እንደ ቫዮሊን ሆኖ ነገር ግን ትንሽ ተለቅ ያለ ነበር። ቼሎም አይደለም፣ ነገር ግን ትንሽ ተለቅ ይላል። ምናልባት በ5 ሴንቲሜትር ያህል ከፍታ ወይም ደግሞ ርዝመት ነበረው። ምክንያቱም አንድን ነገር በደንብ መስራትና ወይም ምን መስራት እንዳለብህ ለማወቅ መውደድ አለብህ። ትምህርቴን እወዳለሁ። አስተማሪዎቼ በጣም ጥሩ ነበሩ። ብዙ እውቀትና ትዕግስትም ነበረኝ። በነገራችን ላይ ዲዴር ሎኩድ የተባለውን የኤሌክትሪክ ቫዮሊን ተጫዋች ያገኘሁትም በ7 ዓመቴ ነው። ከዛ በኋላ እንደሱ የኤሌክትሪክ ቫዮሊን መጫወት እፈልግ ነበር። ምክንያቱም እሱ ሲጫወት በጣም እገረም ነበር። ነገር ግን በወቅቱ ከሙዚቃ ጋር ያለኝ ግንኙነት ቀጥተኛ አልነበረም። በዚህ ምክንያት ቫዮሊንና ቪዮላ መጫወት ለ2 ዓመታት ያክል ያቋረጥኩባቸው አጋጣሚዎችም ነበሩ። ምክንያቱም በጣም ከባድ ነበር። ባወክ ቁጥር ገና ብዙ እንደማታውቅ የበለጠ ትረዳለህ። ስለዚህ በረከት ሳይሆን ተሰጥኦ እንዳለኝም እያመንኩ መጣሁ።
I just felt like, yeah, I'm gifted. I'm young, pretentious.
Very well.
And then work is more important.
በጣም የምትወደው የኢትዮጵያ የምግብ አይነት ምንድን ነው? የኢትዮጵያ ምግብስ ከኢትዮጵያ ውጭ ቀምሰህ ታውቃለህ ወይ? እንዴት ነው የተላመድከው?
So, Ethiopian food.
አዎ፣ ጠንካራና የዳበረ ባህል ያላችሁ ይመስለኛል። የተለያዩ ባህልና የምግብ አይነቶች አሏችሁ። በጣም ኩራት ይሰማችኋል። ከፈረንሳይ ጋርም የሚያመሳስላችሁ ነገር አለ። ያም በምግብ አንጫወትም። ሌላው የምነግርህ ነገር አንድ በጣም የምወደው ምግብ ቦዘና ሽሮ ነው። በጣም ወድጀዋለሁ። በዚህ ምክንያት ዓለም አቀፍ ሊሆን እንደሚችልም አምናለሁ።
One thing I really liked is Bozena Shiro.
ቦዘና ሽሮ።
Bozena Shiro, yeah.
Right. ፈቃድህ ከሆነ ቤን የተወሰነ ቫዮሊን ብትጫወትልን ደስ ይለኛል።
A symphony on my violin. It's going to be difficult, but I'm going to improvise a little bit for you, okay?
እሺ። Alright. What?
Through the table. Sounds good. Go best.
All right. Now let me give it to the master himself.
I mean, you made it sound, not like that's how we start usually.
Okay, so
You know, when you're a violin player and you got parents who pushed you to violin school, you are sure they love you because they have to for 3 years.
Thank you, parents.
Okay. Thank you. Thank you.
Merci, papa. Merci, maman.
Merci, merci, merci beaucoup. All right, so there you go. በን በሙዚቃ ስራ እዚህ ማለት ነው ከየትኞቹ ሙዚቃውያን ተጫውተሃል?
Oh, I was very lucky.
ኦ፣ በጣም እድለኛ ነበርኩ። ምክንያቱም እንደደረስኩ በሶስተኛው ቀን ወደ ፈንድቃ የመሄድ እድል ነበረኝ። በዛም ተፈሪ ከበሮ መቺው፣ ሄኖክ bass guitarist፣ አብይ ፒያኖ ተጫዋችና ሳክስፎኒስቱ ጋር እንድጫወትም ተጋበዝኩ። ብዙ ጊዜም ተጫውቻለሁ። ሁሌም መድረኩ ለእኔ ክፍት ነው። ሁሌም በመጣሁ ቁጥር እንኳን ደህና መጣህ ይሉኛል። እኔም አመሰግናቸዋለሁ። ከዚያም ደግሞ ከኤልያስ bassist፣ ከጊታሪስት ኤልያስ ጋር፣ በዚሁ አጋጣሚም ከብዙዎቹ ጋር ተጫውቻለሁ። በዚሁ አጋጣሚ የማነሳልህ ግን ሙላቱ አስታጥቄን ያገኘሁት አንድ ጊዜ ብቻ ነው። ከእሱ ጋር አብሬ የመጫወት እድል አልገጠመኝም። ሲጫወትም አይቼው አላቅም። ሌላው ግን ከጆርጋ መስፍን ጋርም የመጫወት እድል ገጥሞኛል።
Jorga, I played with Jorga as well.
ጆርጋ መስፍን, yes.
Yes.
ቤን፣ ከሙዚቃው ባሻገር ሌላ ምን ማድረግ ያስደስታል በትርፍ ጊዜ?
Well, I like hiking and traveling.
በእግር መጓዝ እወዳለሁ። እንደዚሁም ደግሞ እጽዋትንና የመሬት ገጽታንም ማየት በጣም ያስደስተኛል። ለመጀመሪያ ጊዜ ወደ ኢትዮጵያ ስሄድ ዛፎችን እየተመለከትኩ፣ ወፎችን እያየሁ፣ እያዳመጥኩኝ ነበር። በጣም ተደሰትኩ። ኢትዮጵያ ከገባሁ በኋላም የመጀመሪያ ጉዞዬ ወደ አርባ ምንጭ ነበር። ሁለት ጊዜ ወደ አርባ ምንጭ ሄጃለሁ። ወደ ላሊበላም እንደዚሁ። ስለዚህ ተፈጥሮ በጣም ደስ ይለኛል። በመንቀሳቀስ ውስጥ ብዙ ነገር አለ። ምክንያቱም ከፕላኔቷ ወይም ከተፈጥሮ የበለጠ የሚያምር ነገር ያለ አይመስለኝም።
The planet itself, the nature.
ሀገር ቤት ምን ይናፍቅሃል?
What I miss most about my country
ስለ ሀገሬ በጣም የምናፍቀው ነገር በአፍ መፍቻ ቋንቋዬ የምጠቀምበት ስሜት ነው ወይም የማወራበት ጊዜ። በኤስያ ሳለሁ እንግሊዝኛ ብቻ ስለምጠቀምና መግባባት ስለማልችል የአፍ መፍቻ ቋንቋዬ ምን ያህል አስፈላጊ እንደነበር ለመረዳት አስችሎኛል። 10 ዓመት ያክል ፈጅቶብኛል ከሀገር ቤት ከወጣሁ ማለቴ ነው። ብዙ ጊዜ ስለሆነብኝም በዚህ ዘመን ነገሮች ሁሉ የተለያዩ ናቸው። ተመልሼም ስመጣ እንደ ባዕድ ሀገር ይሰማኛል። ለረጅም ዓመታት ያክል በሌሎች ቦታዎች ስትኖርና ወደ ሀገር ስትመለስ ከየትኛውም ጊዜ በተለየ ብቸኝነት ይሰማሃል። ያ በእውነቱ ፈተና ነው።
And that's a challenge actually.
በስተመጨረሻ ማለት የምትፈልገው ነገር ካለ?
What I'd like to share with people
ለሰዎች ማካፈል የምወደው ተጓዥነቴን ነው። ምክንያቱም ስትጓዝ ብዙ የተለያዩ ነገሮችን፣ የተለያዩ ቦታዎችን፣ እምነቶች እንዲሁም የሰዎችን ስብስቦች ታያለህ። ይህ ደግሞ ለሰዎች ተሞክሮ በጣም አስፈላጊ ነው። ከዛ ባለፈ የምመኘው ነገር ሰላምን ነው። ምክንያቱም ጦርነት፣ ውጥረት፣ አለመመቻቸት የሚጀምሩት የታሪኩ ሌላኛው ክፍላችን የሆነው እኔ ትክክል ነኝ ብለን ማሰባችን ነው። ስለዚህ ይህንን ብናቆምና ሰላም ሁሉ ቢሰፍን ወደ ሰላማችን ብንመለስ ደስ ይለኛል። ከዛ ባለፈ ግን ስለጋበዛችሁኝ ላመሰግን እወዳለሁ።
And I want to thank you for inviting me.
Yeah. Je vous en prie.
Appreciate that.
Je vous en prie.
Merci beaucoup. ጎበዝ።
አሁንም ቢሆን በጣም የቅድሙ የተጫወትክበት መንገድ በጣም ስላስደሰትከኝ እንደው ሳልጫነህ እባክህ አንዴ ለ2 ደቂቃም ብትሆን እንዲህ ብትጫወትልን በጣም ደስ ይለኛል። S'il vous plaît is the word.
እባክህ።
እባክህ እባክህ።
I'm gonna improvise.
አሁን እንግዲህ ጃዝ አሻሽዬና ደረጃውን ጠብቄ ልጫወት ነው።
Is that okay?
Yeah, sure.
Okay.
አንገትህ ላይ የሆነ ምልክት አለች። ምንድን ናት?
Yes.
እስቲ አንዴ ለካሜራ ዞር አሳያት። እቺ
When you practice a lot the violin,
ብዙ ሲለማመዱ ከ10 ዓመት በኋላ ቫዮሊን እንዲህ አይነት ነገር ሊያመጣ ይችላል። ምክንያቱም ልምምድ በሚደረግበት ጊዜ የአገጩ ማረፊያ ለሰዓታት ይገናኛልና ቆዳው እንደዚህ ይሆናል። እናም አይጠፋም። ትንሽ ሲሰሩ ደግሞ ትንሽ የተሻለ ይሆናል። ይህንን ስታይ ታዲያ ግን በሰዎች ላይ አትፍረድ። ምክንያቱም ብቻዬን ቤት ውስጥ ጠንክሬ እየተለማመድኩ ነው ማለት ነው።
There's people, they are just practicing hard at home. እሁድን በኢቢኤስ ይቀጥላል።